Olive oil ይለያያል። Olive oil ሁለት ሶስት አይነት አለ። Extra virgin olive oil አለ፣ light oil። السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። የዛሬ ቪዲዮአችን olive oil ን እንዴት ነው መጠቀም ያለብን? አንድን ነገር እንግዲህ እንዴት እንደምንጠቀም ካላወቅን የሚበላም ወደ ውስጥ የሚገባም ሊሆን ይችላል። ለጸጉራችን የምንቀባ ወይንም ለፊት ከላይና ከውስጥ የሚገቡ ነገሮችንም በአግባቡ አጠቃቀሙን የማናውቅ ከሆነ እንኳን ጥቅሙን ለማግኘት ጉዳቱን ልንጎዳ እንችላለን። ስለዚህ ጥቅሙን ካወቃችሁ አጠቃቀሙንም በጥሞና ማዳመጥ ወይንም ደግሞ ማንበብ ግዴታ ነው። አንድ ነገር ማንኛውም ሐኪምም ሲያዝልን እኮ ዋጡ ብሎ ብቻ ሳይሆን ከዚህ ሰዓት እስከዚህ ሰዓት መጠኑ እንደዚህ ይለናል አይደል? እንደዛው ነው ሁሉም ነገር መጠን፣ ሰዓት የራሱ የሆነ ህግ አለው። ስለዚህ olive oil ን ስንጠቀም እንዴት ብናደርግ ነው የጥቅሙ ተካፋይ ምን ሆነው የሚለውን ነገር ላካፍላችሁ እወዳለሁ ማለት ነው። በመጀመሪያ እንግዲህ olive oil ዝም ብሎ ጸጉርን ቀጥታ ማርዘም አይደለም ስራው። Olive oil የጸጉርን ጤንነትና የቆዳ ጤንነትን ለመጠበቅ ነው። በተዘዋዋሪ ያድጋል ጸጉራችን፣ ግን ደግሞ ወደ ውስጥ ገብቶ ማሳደጉ ሳይሆን አንዳንድ ሰው አለን ቆዳችን በጣም የሚያሳክከን፣ ዝም ብሎ ይበላናል፣ በጣም ፎሮፎር ይበዛብናል፣ ወይንም ደግሞ ጫፉ ይሰነጣጠቅና ይረግፋል። በቃ ከስር ሊያድግ ሲል ከላይ ከጫፉ ደግሞ ተጎድቷል። ከስር ምንም ቢጨምር ጫፉ ደግሞ ሲበጣጠስና ሲጎዳ ለውጡን አናይም ማለት ነው። ትንሽ ከስር ሲጨምር ከጫፍ ሲቆረጥ ወያው ይሆናል ወይንም ደግሞ የባሰ ይጎዳል ማለት ነው። ያ ነገር እንዳይፈጠር ነው ትልቁ ሚና የሚጫወተው የጸጉር ጤንነትና የቆዳ ጤንነት፣ የስረኛውን ቆዳ ጤንነት ይጠብቅልናል። ግን እንዴት ነው የምንጠቀመው ወደሚለው ስንገባ በአንደኛ ደረጃ olive oil ጸጉራችን ላይ በደንብ መቆየት የለበትም። አብዛኞቻችን አሁን ዝም ብለን እንቀባና ሙሉ ሳምንቱን ልናቆይ እንችላለን። ወይንም ደግሞ ለመታጠብ ስናስብ በሳምንት አንዴ በሻምፖ deep clean የምታደርጉ ከሆነ ሳምንቱን ሙሉ የምናስቀምጥ ሰዎች አለን። በዛን ሰዓት የምንፈልገውን ጥቅም በተለይ ደግሞ ለጸጉራችን አይደለም ቶሎ ታጠቡ የምላችሁ ለቆዳችን ነው። ጫፍ ጫፉን ለጥንካሬ የምንቀባ ሰዎች ሳምንትን ቢቆይ ብዙም አይደለም፣ ግን ቶሎ ብንታጠበው ይመከራል ይባላል። ሆኖም ግን ለቆዳችን ሲሆን ግን በየ2 ቀኑ ቢሆንና 6 ሰዓት 7 ሰዓት ወይንም ደግሞ ማታ ብቻ አድረንበት ጠዋት ብንታጠብ የበለጠ ጥቅሙን እናገኛለን። በጣም መቆየት የለበትም ቆዳችን ላይ የመስጠት የሚፈልገው መድኃኒትነት ወይንም ደግሞ ጸጉራችንን ለመጥቀም የሚያስፈልገው ነገር ከ2 ሰዓት እስከ 3 ሰዓት ራሱ በጣም በቂ ነው። 20 ደቂቃም በጣም በቂ ነው። ስለዚህ ምንም እንኳን ባይመቻችሁ አንድ ቀን 2 ቀን የበለጠ የሚቀመጥ ከሆነ፣ ሳይመቻችሁ እንደዛ ጸጉራችሁ ላይ የሚቆይ ከሆነ፣ በተለይ ደግሞ ደግመን ሌላ ቅባት የምንቀባው ከሆነ ከጥቅሙ ይልቅ ጉዳቱ ጸጉራችን የጸጉርን ቀዳዳ የመድፈን፣ greasy ነገር ነው olive oil አይታችሁ እንደሆነና በዛን ሰዓት ከላብ ጋር ከተለያዩ ጭሶች ጋር ውጪ ልንወጣ እንችላለን። አቧራ ይኖራል። ቤት ውስጥ ልናበስል እንችላለን። የማናያቸው ጭሶች አሉና በዛን ሰዓት የምንፈልገውን ጥቅም ለማግኘት ይቅርና እንደውም ጉዳት እናገኛለን ማለት ነው። ቆዳችንን damage ያደርግብናል። የቆዳችንን ቀዳዳ ይደፍንብናል። ስለዚህ የምናገኘውን ጥቅም ከማግኘት ይልቅ እንደውም ጉዳት እናገኛለን። ስለዚህ አጋጣሚውን ካገኛችሁ እስከ 6 ሰዓት የተወሰነ ደቂቃ ከ1 ሰዓት እስከ 45 ደቂቃም ተቀብታችሁ መታጠብ የምትችሉ ከሆነ ትልቁ በቂው 1 ሰዓት 2 ሰዓት ነው። በዛ ሲባል ግን በሁለተኛው ቀን የማንታጠብ ከሆነ፣ በላይ ሌላ ነገር የምንቀባው ከሆነ ምንም አይነት ጥቅም አናገኝም፣ ደራርበን መቀባታችን ማለት ነው። ምን ያህል ጊዜ መቀባት አለብን የሚለው ደግሞ በሳምንት ሁለቴ ወይንም ደግሞ በሳምንት አንዴ በቂ ነው። በየቀኑ ቆዳችንን መቀባት የለብንም olive oil ን ማለት ነው። የሚሰራውን ስራ ይሰራል። ያ ስራ እስከ ሳምንት active ሆኖ ጥሩ ለውጥ እያሳየ ይሄዳል ማለት ነው። በሳምንት ሁለቴ ወይንም በሳምንት አንዴ በቂ ነው ማለት ነው። ወደ አቀባቡ ስንሄድ ደግሞ ትንሽዬ ማይክሮዌቭ ውስጥ ወይንም ደግሞ እሳት ላይ ከምንጥደው ይልቅ ግን በፈላ ውሃ አድርገን hot oil እንደ hot oil treatment የፈላ ውሃ ውስጥ በብርጭቆ ነገር ጨምረን ሞቅ ያለውን ብንቀባ፣ አሞቃለሁ ብላችሁ ግን እሳት ላይ ከምትጥዱ ወይንም ደግሞ ማይክሮዌቭ ውስጥ ከምናስገባ የፈላ ውሃ ውስጥ ውጪ ብናደርግ የተመረጠ ነው ማለት ነው። ከዛ በኋላ ሞቅ ያለውን ቆዳችን ላይ ማሳጅ እያደረግን መቀባት፣ ስንለቀለቀው ደግሞ ዝም ብለን በውሃ ከመታጠብ ይልቅ ይህንን olive oil ከተቀባን በኋላ በሻምፑ ሙልጭ አድርገን ከቆዳችን ላይ ማላቀቁ የተመረጠ ነው። ዝም ብለን በውሃ የምናደርገው ከሆነ ከቆዳችን ላይ አይለቅም። ጸጉራችን ላይ ቢቀመጥም ምንም ችግር የለውም። ከውሃ ጋር ተቀላቅሎ የለቀቀው ይልቀቅ፣ የቀረው ይቅር። ግን ቆዳችን ላይ የሚቀረው ለማስለቀቅ በሻምፖ የምትታጠቡበት ቀን፣ በሻምፖ እንግዲህ ሁሌ መታጠብ ጥሩ አይደለም። ሆኖም ግን እሱን የምትቀቡበት ቀን በሻምፖ ማስለቀቁ ግዴታችን ነው ማለት ነው። ሌላኛው ደግሞ ምን አይነት olive oil ነው ጥሩ የሚለውም አለ። የተለያዩ ናቸው። Olive oil light የሚል አለ፣ ዝም ብሎ olive oil normal አለ፣ extra virgin olive oil አለ እና የተለያዩ olive oil ኦች አሉ። በላጩና ዋነኛው ጥሩ olive oil የሚባለው extra virgin olive oil፣ በተለይ ደግሞ organic ኡን የምናገኝ ከሆነ እሱ የተመረጠ ነው። Extra virgin olive oil የተለያዩ የውሸት የሆኑ color ኦች ወይንም ደግሞ ይሄ fake color፣ fake flavor የሚሉት የተለያዩ ነገሮችን የውሸት olive oil እንዲመስል የተባለ ነገር ትንሽዬ ከሌላው የተለየ ነው፣ አልቀላቀሉበትም። ሌላኛው ደግሞ በጣም እሳት ላይ ቆይቶ የተለወጠ ነገር የለም፣ በባህላዊ መንገድ የተሰራ ነውና ጥቅሙ ከሌላኛዎቹ extra virgin olive oil የሚለው ይበልጣል ይላሉ ጥናቶቹ። ዝም ብሎ olive oil ከሚለው ወይንም ደግሞ light olive oil የሚለው ይልቅ extra የሚለውን ብትገዙ የተመረጠ ነው። ከምን ጋር ብንቀላቅለው ጥሩ ነው የሚለው ደግሞ ከ coconut oil ጋር ሊሆን ይችላል፣ ከማንኛውም ዘይቶች ጋር። አንዳንድ ዘይቶች ሲቀላቀሉ በጣም ኃይለኛ የሆነ ጉዳቶች ወይንም ጸጉራችንን damage የማድረግ እድሉ አለው። Olive oil ግን ከማንኛውም ዘይት ጋር ቢቀላቀል ለውጥ አያመጣም ወይንም ጉዳት የለውም። የበለጠ ተጠቃሚዎች እንሆናለን እንጂ ማለት ነው። በተለይ ለምሳሌ ማክስ፣ የጸጉር ማስክ ስንሰራ የግዴታ እንግዲህ ማስክን ስንቀባ ጸጉራችንን እንታጠባለን ወይ እንቁላል፣ አቮካዶ ምናምን ሲሆን ይከብደናል፣ አናድርም ተቀብተነው። ስለዚህ በዛን ሰዓት ብናደርገው ዘይቱን ዝም ብለን የምንቀባ ከሆነ አይከብደንም፣ አይታወቀንም። ነገ ከነገ ወዲያ እንታጠባለን እንልና በዛው እንረሳዋለን። ሌላ ቀን በአራተኛው በአምስተኛው ቀን ለመታጠብ ስንፈልግ እንታጠባለን። ከማክስ ጋር ሲሆን ግን ማስኩ ያው ይከብደናል፣ እርጥብ ነው። ስለዚህ መታጠባችን ስለማይቀር የበለጠ ተጠቃሚ የምንሆነው አቮካዶ፣ የእንቁላል ከማር ጋር ቀላቅሎ ሊሆን ይችላል፣ aloe vera ወይንም ይሄ እሬት ሊሆን ይችላል፣ የምትወዱት ሙዝ ሊሆን ይችላል፣ ሩዝ ሊሆን ይችላል። ስንቀባ olive oil ን ብንቀላቅለው በጣም በጣም አሪፍ የሆነ ጥቅሙን እናገኛለን ማለት ነው። ሌላኛው ደግሞ እርጥብ ጸጉርን ከምንቀባው ይልቅ ታጥበን ከወጣን በኋላ ወይንም ደግሞ ደረቅ ያለ ጸጉር፣ በጣም ደረቅ ጸጉር ላይም ሳይሆን እርጥብ ያልሆነ ጸጉር ላይ ብንቀባው የተመረጠ ነው። ለማንኛውም ዘይት ግን እርጥብ የሆነ ጸጉርን ከምንቀባ ይልቅ ትንሽዬ የደረቀ ጸጉር ላይ ዘይት መቀባቱ የበለጠ የጥቅሙ ተካፋይ እንሆናለን ማለት ነው። ሌላኛውና የመጨረሻው የሚሆነው ደግሞ ቢቻል ቢቻል ለምግብነት የተሰራው ትላልቅ ዘይቶችን ከምንጠቀም ይልቅ በተለይ ይሄ olive oil የሚባለውን ለምግብነት ቤት ውስጥ የተገዛው በትላልቁ ከሆነ ከሱ ይልቅ ትናንሿ ለጸጉር ብላ የተሰራች ቢሆን የተመረጠ ነው። ካልሆነ ግን ምንም ችግር የለውም። ለምግብነት ቤት ውስጥ የተገዛው መጠቀም ይቻላል። የምትችሉ ከሆነ ግን ለጸጉር ብላችሁ ብትገዙት የበለጠ የጥቅሙ ተካፋይ እንሆናለን ማለት ነው። ለምን ቢባል ለጸጉር ብለው የሰሩት ከሆነ በደንብ እሳት ላይ ያልበሰለ ለጸጉራችን እንዲችለው ተደርጎ የተሰራ ነው። ለምግብነት የሆነው ግን ትንሽ ያው ለጸጉር ብለው ስላልሰሩት የተለያየ ነገር ይኖረዋል። ሆኖም ግን አብዛኛው ሰው ምንም አይነት ጉዳት ያስከተለ ብዙም ጥሩ አይደለም የሚባል ነገር አልተወራለትም። ሆኖም ግን ለጸጉር የሆነውን ብንገዛ የበለጠ ተካፋይ እንሆናለን። የማይሆን ከሆነ ግን ምንም ችግር የለውም። እቤት ውስጥ ለምግብነት የተገዛውን በተለይ extra virgin olive oil የሆነውን። እና በመጨረሻ ማለት የምፈልገው ነገር ምናልባት አልተስማማንም የምትሉ ሰዎች በጣም ጸጉራችሁ ላይ እያቆያችሁ ሊሆን ይችላል፣ በጣም ደግሞ እያሞቃችሁት ሊሆን ይችላል። እና እነዚህ ነገሮች ምን አይነት olive oil ነው የምትቀቡት የሚለውን በማየት ሊስማማችሁ ይችላል። በአግባቡ የራሱን የሆነ ሕግ ስላለው እነሱን ከተጠቀምን ተጠቃሚ እንሆናለን ብዬ አስባለሁ። በመሀል ድምጽ ከገባባችሁና ድምጼ በጥራት ካልተሰማ በጣም ይቅርታ። Baby እኔ ጋር እየተቀመጠ ስለሆነ የሆነ ድምጽ ያሰማል። መልካም ቀን ይሁንላችሁ። የዛሬ ቪዲዮ ይሄንን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።